ዛሬ ከኔ ጋር ከሆናችሁ ይህን መሰል የቴምር snack እናዘጋጃለን። የትም አትሄዱ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ይህ ጉርሻ ከሼፍ ዮናስ ጋር የተሰኘው ፕሮግራማችን ነው ጀምሯል። ዛሬ ደግሞ አንድ ምግብ እናዘጋጃለን። ይህ ምግብ በጣም ቆንጆ በቴምር የሚዘጋጅ snack ነው። ይህ ምግብ ለማዘጋጀት የሚያስፈልጉ ግብአቶችን አስተዋውቃችሁና ከዛ በኋላ ቀጥታ ወደ ሀሳቡ ያለ ማለት ነው። እስኪ በተራ በተራ ግብአቶችን ላስተዋውቃችሁ። የመጀመሪያ ግብአታችን የሚያስፈልገን ፍርኖ ዱቄት ነው። ወደ ግማሽ ኪሎ አካባቢ ይሆናል። የፍርኖ ዱቄት እናዘጋጃለን። ይህን ካዘጋጀን በኋላ የዋነኛ ግብአታችን ደግሞ ቴምር ነው። ቴምር እንደዚሁ እንጠቀማለን። የማንኛ ግብአታችን ነው። ሌላው ስኳር እንጠቀማለን። ስኳር እዚህ እንጨምርበታለን። ጨው እናደርግበታለን። ጨው እንጨምራለን። እንዲሁም ደግሞ እርሾ እንደዚህ ያስፈልገናል። ሌላ ግብአታችን ደግሞ ቫኒላ ነው። በቫኒላ ፋንታ እናንተ እንደ ፍላጎታችሁ በቀረፋ ወይ ደግሞ ትንሽ አገርኛ ነው ከፈለጋችሁ ደግሞ ጥቁር አዝሙድ በመጨመር መስራት ይቻላል ማለት ነው። እዚህ አውቀታ እንግዲህ የምንጀምረው ቴምሩን ከውስጡ ያለውን ፍሬ ካወጣን በኋላ የቴምሩን ውሃ ነው የምናቦካበት። አሁን የሚለየው ምንድነው? ቴምሩን ለብ ባለ ውሃ ካሸነው በኋላ ውሃው ሲወጣ በዛ በቴምሩ ውሃ ነው የሚቦካውና ሀሳብ ትመለከታላችሁ ማለት ነው። መጀመሪያ ስራችን ምንድነው? ቴምሩን እናመጣለን። ያው ንጹህ እንዲሆን እጃችንን ጓንት ብንጠቀም በጣም ቆንጆ ነው። ትንሽ ቴምሩ ረጅም ሰዓት በውሃ ስለምናሸው እጃችን ጋር ብዙ ጊዜ ስላለው ብንታጠብም ግን የበለጠ ጓንት ቢኖረው ተመራጭ ይሆናል። በደንብ ከታጠባችሁም መስራት ትችላላችሁ። ግን የበለጠ ላይ ደስ እንዲል ጓንት አድርገን እንሰራለን ማለት ነው። እንዲህ ካደረግን በኋላ ጎድጎድ ያለ እቃ እናዘጋጃለን። እንዲህ ካዘጋጀን በኋላ እንደዚህ የተወሰነ ያወጣሁት አለ፣ ፍሬ ወጣ አለ። እንደዚህ እያደረግን እንዲህ እያደረጋችሁ ፍሬውን እያወጣ እንደዚህ እንዲህ እያወጣችሁ ፍሬውን የተወሰነ ፍሬ እናወጣለን። ግማሹ ፍሬ ደግሞ በኋላ ስለምንጠቀምበት እናስቀራለን። በዚህ መልክ ፍሬውና እንትኑን ስጋውን ለየዋለን። እንግዲህ እዚህ ጋር 200 ግራም አካባቢ ቴምር ነው ያለኝ። ግማሹን ለሊጥ ማብኪያው፣ ግማሹን ደግሞ በኋላ ለምጨምረው እጠቀመዋለሁ ማለት ነው። አሁን የተወሰነ ትንሽ ደቂቃ ጠብቁኝ። ትንሽ ጊዜ ይፈጃል። ትንሽ ደቂቃ አስታኪ መልሳ ጠብቁኝ። የትም አትሄዱ፣ ጠብቁኝ። እሺ፣ በዚህ መልክ እንግዲህ እንደዚህ ፍሬውን ካወጣን በኋላ ለብ ያለ ውሃ እዚህ ጋር አዘጋጅቻለሁ። ለብ ባለ ውሃ ቴምሩን እኔ ማድረጉን ተመለከቱ። በደንብ አድርገን በዚህ በቴምሩ ውሃ ነው የምናቦካው ሊጡን። ስለዚህ እንዲህ ካደረጋችሁ በኋላ እንደዚህ እናሸዋለን። ስናሸው የቴምሩ ጣዕም በደንብ ወደ ውሃ ይወጣል። መዘፍዘፍ እንችላላችሁ፣ ግን ብዙም ወዲያው ስለሚወጣ ፍሬ ከወጣ ብዙ አያስቸግርም። ዘቢብ ነው ረጅም ሰዓት የሚፈልገው እንጂ የኛው በአጭር ሰዓት ውስጥ ውሃው እንደምታዩት ከለሩ እየቀየረ ነው ያለው። እንዲያርጋችሁ የሚወጣውን ቴምር በማስቀመጥ በዚህ smoothie መስራት ትችላላችሁ። ካወጣን በኋላ እናጠለውና ካጠለነው በኋላ smoothie መስራት ትችላላችሁ። በዚህ በቀረው ባሰሩ ማለት ነው። እንደላችሁ አሁን ውሃው እየወፈረ መጣ። የቴምሩን ጣዕምና color እየወሰደ ውሃው እየወፈረ መጥቷል። ትንሽ ይወስዳል። ባታጠሉ በእጃችሁ ማውጣት ትችላላችሁ። ማጠለም አይጠበቅባችሁም። በሳህን እናስቀምጠዋለን። ፍሪጅ ካስቀመጥን በኋላ ጊዜ ከአትክልት ጋር ቀላቅላችሁ smoothie መስራት ትችላላችሁ። አሁን ወፍሮልኛል። ሳህን አመጣና አሁን ጓንት አያችሁ፣ ጓንት ተጠቀሙ ምክንያት በቃ እንደዚህ ብዙ ሰዓት እጄን ስለምነካካው ለጤናም ለዓይን ደስ ስለማይል ነው። አሁን እዚህ ጋር ምንም አሰር የለውም። እንደነገርኳችሁ የኛው እናንተ ሌላ ጊዜ ለ smoothie መጠቀም፣ ይሄን ደግሞ በኋላ አሳያችሁ እንዴት እንደምጠቀም ትመለከታላችሁ። እዚህ ጋር አድርገውና አሁን እንዲህ ካደረግን በኋላ ታዩታላችሁ በጣም ቆንጆ የሆነ የቴምር ውሃ አግኝተናል። በዚህ በቴምር ውሃ ግን ለብ ያለ ነው፣ ውሃው ሞቅ ያለ ለብ ያለ ስለሆነ በኋላ እርሾውን በደንብ እንዲንቀሳቀስ ወይ ደግሞ ኩፍ እንዲል ያደርግልኛል ማለት ነው። አሁን ካደረግን በኋላ ቅድም ያዘጋጀነውን እንትን እናመጣለን፣ ያዘጋጀነውን ዱቄት እናመጣለን። ዱቄታችን ላይ እንደዚህ እርሾ 5 ግራም እርሾ እናደርጋለን። ትንሽ ጨው አደርጋለሁ። እሺ ግማሽ አንድ ሻይ ማንኪያ ያክል ጨው እናደርግበታለን። በማስከተል ደግሞ በሾርባ ማንኪያ አንድ ብቻ ቴምር ስላለው ብዙ አያስፈልገውም ስኳር እናደርጋለን። እንዲህ ይሄን እናቀላቅለዋለን። እንዲህ ካቀላቀልን በኋላ ትንሽ ማለት ክፈት ክፈት እናደርገውና የቴምር ውሃ እንጨምራለን። እዚህ ጋር የቴምር ውሃ እንደዚህ እያደረግን ዱቄቱን ማገናኘት ነው። የቴምር ውሃ ካነሳችሁ ትንሽ ውሃ ጠብ እያደረጋችሁበት ማብካት ትችላላችሁ። አያቀጥነውም፣ ስኳር ስላለው ጣዕሙን አይቀንስባችሁ። ትንሽ ጣፋጭነት ያለው snack ነው የሚሆነው። ትንሽ እንደዚህ የቀረው አሰር ምን ችግር የለውም፣ ማብካት ትችላላችሁ። እሺ እንግዲህ በዚህ መልክ እንግዲህ እንደዚህ እናገናኘዋለን። ከዚህ ካደረግን በኋላ ወደ ግራናይት ጠረጴዛ ላይ እገለብጠውና በደንብ አያሸዋለሁ። ተካተሉኝ። እንደምትመለከቱት ሊጡ በደንብ ኩፍ ብሏል። አሁን ይሄኛውን ሊጥ እንደዚህ እናወጣለን። እንደዚህ እንሰበስበዋለን። እያደረጋቸው ጠበቅ እንደዚህ ካደረግነው በኋላ ሶስት ቦታ እንቆርጠዋለን ለመዳመጥ እንዲመቸን ማለት ነው። ከዛ እንደዚህ አድርገን ወደ ውስጥ እንከተዋለን። ከተት ከተት ስታደርጉት በኋላ መዳመጥ ይመቻቸዋል። ይህን ክብ እስኪሆን መጨነቅ የለባችሁም። በመቁረጫ ስለምቆርጠው ሳሳ እንዲል ብቻ ትንሽ ወፈር ሳሳ እንዲል ማድረግ ነው እንጂ እንደ ፒዛ ክብ እንዲመጣ አትጨነቁ። በነገራችን ላይ የተቦካው አይታችሁታል። በቴምር ውሃ ነው የተሞካውና ውስጡ ራሱ ጣዕም አለው። ሊጡ ራሱ የስኳርነት ጣዕም ይኖረዋል። ዱቄት ማድረገው ስዳምጠው እንደ ልብ ሊጡን ታዝዝልኝ ነው። እዚህ ጋር እንደዚህ ጠቃጠቆ የምትመለከቱት ነገር ምንድነው? የቴምሩ አሰሩ ነው። ቅድም የተውኩት ነው። እሱ ጣዕሙን ልዩ ይሰጥላችኋል ምግባችሁ ላይ። እንዲህ እያደረግን ሳብ ሳብ ለልጆች ለትምህርት ቤት ይሆናቸዋል። ልደት ካለባችሁ ለልደት ፕሮግራም ማድረግ ትችላላችሁ። ረመዳን ላይ ደግሞ ለአፍጠር ማድረግ ትችላላችሁ። በጣም ቆንጆ የምግብ አሰራር ነው። ኩፍ ያደረገልኝ እንዳያችሁት የቴምሩን በማሽበት ሰዓት ለብ ባለ ውሃ ስላደረኩት ነው። አንዳንድ ቦታ ደግሞ ቴምሩን በለብ ባለ ወተትም የሚያደርጉበት አጋጣሚ አለ ይሆናል። እሱ ማድረግ ትችላላችሁ። በወተትም አድርጎ ማብኳት የበለጠ ምግቡን ይዘቱን ቆንጆ ያደርግላችኋል። እንዲህ ካደረግን በኋላ አካባቢያችሁ ትፈልጋላችሁ የምትቆርጡበት ክብ ነገር አካባቢያችሁ ባይት በቃ ክብ ነገር ፈልጋችሁ ባገኛችሁት ነገር ለምሳሌ እዚህ ጋር ይህ ክብ ነገር አለኝ፣ እዚህ ጋር ክብ አለ፣ እዚህ ጋር የግድ መቁረጫ መጨነቅ የለባችሁ ላችሁ ፈልጌ ነው። እና ትንሽ ከንፈሯን ዘይት ታርጓታላችሁ እንዲታዝላችሁ እንዲህ እያደረግን ክብ ማውጣት ነው። እንዲህ ካደረጋችሁ በኋላ ክብ እናወጣለን። ይህን ሊጥ እናነሳዋለን። ትንሽ ሳብ ሳብ እናደርገውና ሹካ አዘጋጃላችሁ።
ቅድም ያስተረፍኩት ቴምር እዚህ ጋር ነው የምናገለግለው። አሁን ውስጡ ምንም ፍሬ የለውም፣ አውጥቼዋለሁ ፍሬውን። መልሰን ገጥመናል። እንደዚህ ከገጠምን በኋላ አንድ ቴምር ላይ ውስጡ እናደርጋለን። ሁለት ማድረግ ትችላላችሁ እንደ ፍላጎታችሁ፣ አንድ ግን በቂ ነው። ዙሪያውን በሹካ እንዲያርጋችሁ ማጣበቅ ነው። እንዲህ ካደረግን በኋላ ተለቅ ያለ ሳህን እናዘጋጃለን። ዱቄቱን እንደዚህ ዱቄት እናሰነስበታለን። እዚህ ላይ እንደርድረዋለን ማለት እንዲያደርግን የምንፈልገው መጠን ያክል እናዘጋጃለን። ይሄን ትንሽ ያደረግን እንደዚህ ያደረግ ያስገባችሁ እንደዚህ ማድረግ ይቻላል። እንዲህ እያደረጋችሁ ላይ ማስቀመጥ ማለት ነው። ቀላል ይመስለኛል፣ ብዙም አይከብድም። እንደ ሳምቡሳም ሰርታችሁ ደግሞ ሳምቡሳ ውስጥ መጨመር ይቻላል። ሳምቡሳ ውስጥ አድርጎ ሳምቡሳ ጥቅል ውስጥም ይሄንን መጨመር ይቻላል። ሳምቡሳ ስታቦኩ ራሱ ሊጡ ራሱን በዚህ በቴምር ውሃ አብኩታችሁ መስራት ትችላላችሁ። በጣም ቆንጆ ነው ያደርግላችሁ። እሺ እንግዲህ ትንሽ ጊዜ ይወስዳል። ካፍታ ቆይታ እመለሳለሁ። የምፈልገውን ያክል ብዙም ዛሬ ብዙ እንግዶች ስላሉኝ የተወሰነ ሰርቼ መለሳት ማትሄዱ ጉርሻ ከሼፍ ዮናስ ጋር ይቀጥላል። ጠብቁ። እሺ እንግዲህ ተመልሻል። እንደምትመለከቱት ቆንጆ ሆኖ እንደዚህ ተዘጋጅቷል። እዚህ ጋር እንደምትመለከቱት ዘይት እየጋለ ያለው ዘይቱ በጣም ከጋለ ቶሎ ከላይ ይለበልብና ያታርባችሁ ነው፣ ወጡ ይጠፋባችኋል። ስለዚህ ማድረግ ያለብን ምንድነው? ዘይቱ ለሰስ ባለ ዘይት ላይ ሲሞቅ ዘይቱ እንደዚህ ያደረግን እየጨመርን ቡናማ ቀለም እስከዚህ ድረስ እናበስለዋለን። በጣም ከጋለም ደግሞ ይከፍትባችኋል ያዘጋጃችሁትን። እንዲህ አድርገን ቡናማ ቀለም ሲሆን እንጠብሰዋለን። ከጠበስነው በኋላ እንግዲህ ሻያችንን ወይ ወተት እናቀርብና ለረመዳን አፍጥር ማለት ትችላላችሁ። ለበርዝዴይ ቡፌዎች ማድመቂያ ማለት ትችላላችሁ። ለቁርስ፣ ለልጆች፣ ለምሳቃ የሚሆን ቆንጆ ምግብ ነው። እንደዚህ ዙሪያውን ቀለም ሲጀምር እያገላበጥ እንደዚህ በጣም የሚያምር golden color ሆኗል። ስንዴ ለመብሰል ብዙ ስለማይፈልግ፣ ብዙ ደቂቃ ስለማይፈልግ እያገላበጥን እናበስለዋለን። የዘይቱ ሙቀት ለመቆጣጠር እንዳይግልባችሁ በዚህ በዳር በኩል ባለች ቦታ እርጥቡን የጨመራችሁ ዘይቱን ሙቀቱ ትቆጣጠራላችሁ። እሱ ቀዝቀዝ ሲያደርግላችሁ በጣም አይግልም ዘይቱ። እየተቆጣጠራችሁ የሚያምር አርጋችሁ ማውጣት ነው ማለት ነው። ከዚህ በኋላ እንግዲህ እናወጣዋና ገበታችን ላይ አሳምረን እናቀርብና አብረን ቀምሳለን። የትም አትሂዱ። ጉርሻ ከሼፍ ዮናስ ጋር ይቀጥላል። እሺ ተመልሰናል። ይህን መሰለ ቆንጆ snack አዘጋጅተናል። እስኪ ደግሞ አሁን ቀምሼ ደግሞ ጣዕሙን ልንገራችሁ። እሺ እንግዲህ አሁን እንቀምሰዋለን። በጣም ጓጉቻለሁ እስከምበላው ድረስ። በጣም ያምራል ከለሩ። መጀመሪያ ቂጣውን በላሁት። ወይም ፊል ታጉታላችሁ ጣዕም አለው። አሁን ደግሞ ቴምሩ በጣም ቆንጆ የሆነ የሚጣፍጥ እንደነገርኳችሁ የተለያዩ ፕሮግራም የምታደርጉት የምትችሉት፣ ሌሎች ለምሳቃ የምታደርጉት፣ ለመክሰስ የሰንበት ቁርስ የምታደርጉት በጣም ቆንጆ ምግብ ነው። ይህ ምግብ የሰራችሁ እንግዲህ እንድጠቀምበት ጋብዛችኋለሁ። ጉርሻ ከሼፍ ዮናስ ጋር ዛሬ ይህን ይመስል ነበር። እኔም እሰናበታችኋለሁ። በጣም ወዳችሁ። እንደተለመደው አዲስ ከሆናችሁ subscribe አድርጉ። ቤተሰቦቻችን ደግሞ ይህን ቪዲዮ share ማድረጋችሁ እንዳትዘነጉ። እንዲሁም ደግሞ የደወል ምልክቷን ጫን በሏት። በየጊዜው ቆንጆ ቆንጆ ምግብ እንልክላችኋለን። ለዛሬ በቃ በጣም ወዳችኋለሁ።